ፋሲካ ከአንቺ ይለፍ፣ ይቅርታ ቲና ትጀምሪ እባክሽ። በትልቁ።
ዮኒ፣ ልብሴን ለብሼ ቪዲዮ ልምጣ ስላለች ትንሽ ደቂቃ እንጠብቃትና ከዛ በኋላ
ቪዲዮ ትክፈታ እሷ።
መታለች እኮ ጨርሳ ሙሌ መታለች።
ግን አለ
አንዴ ከፍ አድርግ በደንብ ታይ ፋሲካ፣ አንዴ ከፍ አድርግ። ከአንቺ ይለፍ በቃ። እሷ ይቅርታ ትበልና ሌላ የምትለው እንሰማለን። ጉድ ጉድ ብቻ ይሁን። ይቅርታ ብላ ለማለፍ ነው። ሰላማችሁ ይብዛ። ነገ አላበሻ ሬስቶራንት ምሳ እየበላችሁ እናያችሁ ነው የተባለ ስሙ።
ውሹ ምንድን ነው የምታያት መሰለሽ? ምሳው በእኔ ወጪ ነው። ውሹ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታመሻል፣ ህመምሽ ይገባናል። እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት በቃ እቺን ነው የምታያት ቢያት።
ሌላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርግልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀይሜሽ ካስቀየምኩሽ አይደለም።
አስቀይሜሻለሁ፣ ይቅርታ አድርጊልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምልህ በእኔ በኩል ያለ።
ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሹ የቢያትና በጣም እወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ የእኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሜን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ በአነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያቸዋለሁ። ይቅርታ። ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም። ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ።
ያለው ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንዲሁም የሆን እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው፣ ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት መሆን የለብሽም። ሁለታችሁም እንቅልፍ ማጣት የለባችሁም። ሁለታችሁም ደግሞ ደስ የምትሉ የተባረካችሁ ምርጥ ኢትዮጵያዊ ልጆች ናችሁ። ሰው ሁሉ የሚወዳችሁ ናችሁ። ስለዚህ ይሄ ነገር ይኸው አሁን አስቢው ለእንትና 8,000 ለአንቺም እንደዛው gift እየሰጠ ነው ሰው። ያ ማለት ሁለታችሁም የአንድ ወንዝ ልጆች ናችሁ። ሁላችንም ከእግዚአብሔር በታች ወንድማማችና እህትማማቾች ነን። እኔ በጣም ስለማከብራችሁና ስለምወዳችሁ ሌላ እዚህ ውስጥ ሌላ ሰው መግባት የለበትም። በቃ ሁለታችሁ ናችሁ። እሺ ከልብ ነው አሁን እናንተ አይደል ይቅርታ የተባባላችሁ። ነገ ደግሞ ቃል ግቡልኝ አብራችሁ ምሳ እንደምትበሉ። ሌላ
ምክንያቱም ከልብ ይቅርታ የተባባለ ሰው
አብሮ ይበላል።
ከልብ ካልሆነ ግን ለይምሰል ለ social media ከሆነ ችግር የለም። ግን ከልብ ይቅር ከተባባላችሁ ሰላማችሁ ወርዶ ከዛ የተለያየ መንገድ መሄድ ትችላላችሁ። ህዝቡንም የምታከብሩ ከሆነ ይሄ ሁላ ህዝብ በእናንተ ጉዳይ ቀውሷል እና የምትወዱ የምታከብሩ ከሆነ እውነትም ፈጣሪን የምታውቁ ከሆነ ሁለታችሁንም ነው የምለው፣ ለአምላክ ስትሉ ይቅር ከተባባላችሁ በስነ ስርዓት አብራችሁ ቁጭ ብላችሁ ምሳ በልታችሁ ነገሩን ቋጭታችሁ ወደ ህይወታችሁ
እንትን ልበላት እስቲ፣ ሙስሊም ነሻል ሌላ?
Yeah.
Okay። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ቢሆኑ ምን ያደርጉ ነበር በዚህ ሰዓት? አስቢያቸው።
አሁን ምንም ያው እሳቸውን
አይደል? አይ ይቅርታ የይቅርታው ላይ ነው የምልሽ።
ወንድም በጣም እኔ ታምሜያለሁ። እሺ ቅድም ሰው ያግዘኝ ያልኩት ለዚህ ነው።
ስለዛ ነው አሁን ይቅርታ ከልብሽ ማለት ያለብሽ። መታመሙን አሁን እኮ እየዳንሽ ነው። አሁን እኮ እንድትድኝ ነው እኮ። አሁን እኮ የታመምሽው ብዙ ወሬ ስለበዛ ነው አይደል ሌላ?
አዎ።
አሁን እኮ እንድትድኝ እኮ ነው። ይሄ ሁሉ ህመምሽ እኮ አሁን ይሄዳል። ይቅርታ ከልብሽ ስትይ ነገ ምሳ አብራችሁ ስትበሉ trust me ነገ ተፈውሰሽ ነው የምታየው። ነገ ስራሽን እንደ አዲስ አእምሮሽ ሁሉ ብሩህ ሲሆን ነው የምታየው። ስለዚህ አሁን ከልብሽ ነው ይቅርታ ያልሽውና ነገ ምሳ አብራችሁ ትበላላችሁ ወይ ነው የኔ ጥያቄ።
Okay፣ ይኸውልህ ይሄ ነገር ከተጀመረ ጀምሮ እኔ የምኖረው የ2 ሰዓት መንገድ ነው እሷ ጋር ለመድረስ።
እሺ።
ሽማግሌዎቹ የሚገኙት እሷ ሰፈር ነው። የ2 ሰዓት መንገድ ነው የምረዳው ምነዳው ማለት ነው። እኔ
የት ነው የምትኖሪው አንቺ?
አልአይን ከተማ ነው የምኖረው።
አላይን ነው የምትኖሪው። እሺ አንቺ አውቀዋለሁ አላይንን አውቀዋለሁ አላይን።
አልአይን ዱባይ።
እሷ ዱባይ ነው የምትኖረው። ማን ይምጣ? አንቺ ትሄጂ? ይኸውልሽ ይቅርታ እንደዚህ ነው። አንቺ ትሄጂ ወይስ እሷ ትምጣ?
እኔ እሄዳለሁ፣ ችግር የለብኝም። ግን ነገ ብዬ ገባ ብዙ ነገር ስለተበላሸብኝ 5 ቀን ስር መኪናዬም ተበላሽቷል፣ ቆሟል። ቀድሜ ራሱ ቪዲዮ ሰርቼ ነበር፣ ቆሟል። የተበላሸ መኪና ያለኝ ነገ ብዬ ቃል ገብቼ ነገ ባልገኝ በሌላ ነገር እንዳይታሰብብኝ በዚህ ሳምንት
No, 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 no፣ ነገ ነው እንዲሆን የምፈልገው። ይቅርታ ካደረ ከጊዜ ከሄደ ሌላ ነገር ስለሚያመጣ መኪናሽ የሚበላሽ ምን የሚበላሽ እኔ የታክሲውን cover አረጋለሁ፣ የምሳውን cover አረጋለሁ። ነገ እንድትሄጂ ነው የምፈልገው። በቃ ያ ማለት ለይቅርታ የከፈልሽ ዋጋ በእውነት ትካሻለሽ። ሰዎች ደግሞ ይክሱሻል። አንቺ ይኸው ዮኒ ራሱ ይክስሻል። ስለዚህ ነገ ሄደሽ ውሹ ነው ሌላ ማን ውሹ ነው ፋሲካ ነው።
በፋሲካ ተገላገል።
ፋሲካ። ስለዚህ ነገ ሳራ ጋር ምሳ ሰዓት ላይ እንጠብቃቸዋለን። እኔ ዮኒ ጋር መጥቼ live ገብቼ አያችኋለሁ። ምሳ እየበላችሁ እንደዚሁ ይኸው ሊያም እንዳለች ሮሚም እንዳለች ማኛው ሁሎችንም እንዳለ ምሳ እየበላችሁ ደግሞ አይተን ከዛ በኋላ የራሱ ዮኒ ይክስሻል በምትፈልጊው ነገር ማለት ነው። ይሄ የተበላሸብሽ ነገር ካለ እኔ ራሴ ከጎንሽ ሆኜ እናስተካክለዋለን። እሺ እኔ እናት ማንም ነፍስ አልተጠፋፋም። Misunderstanding ነው። እሺ ሌላ Thank you። ውሹስ ምንድን ነው የምትይው? ሁለታችሁም ብርድ ልብስ ተጠቅልላችኋል። ሁለታችሁ።
ይበርዳል እንዴ ዛሬ? ከፍ በይ ፋሲካ፣ ወደ ላይ ከፍ በይ። አትታይም፣ ግማሽ ነው የምትታዩ። ከፍ አድርጊ።
አቅም ነስቶኛል እኮ ቆይ እሺ። ወይኔ ውሽዬ መጨረሻ እንዲህ
ራስሽ ውሽዬ ብለሽ ውሽዬ።
እሺ እንደዚህ እንድትስቁ ነው የምፈልገው። ስለዚህ ነገ ነው ቀጠሯችሁ።
በእውነት ይደብራል። በቃ የሀገር ልጆች ናችሁ፣ ታረቁ። እሷ ነው የምትለው፣ ችግር የለም።
እዚህ ጋ እኔ ከሌላ ጋር ታረቃለሁ፣ ምሳ በላለሁ፣ ችግር የለብኝም። እኔ መጀመሪያም ከልቤ ይቅርታ አድርጌላታለሁ። ግን
ራዬ ላስቸግረው አንድ ጉዳዩ እናቱ ያንቺና የሌላ ነው። ማን አባቱ ማያውቅም። እናንተ ተስማሙልን፣ ሌላው በአናቱ ይተካል።
እሺ እስማማለሁ።
ማንም ይተካል። ጉዳዩ የአንቺና የእሷ ነው፣ የእናንተ ጉዳይ ነው። እናንተ ከተታረቃችሁ ማንም አይመለከተውም። ይህንን የፈለግነው ሌላው የሚቦጠቡጠው ወይ ለመታወቅ ነው፣ ወይ ለመወደድ ነው፣ ወይ ለማሽቃበጥ ነው። አከተመ። እናንተ ታረቁ፣ ሌላ ማንም አያገባ።